ዘጋቢ ፊልም ላይ የታሪኩ አካል ሆኖ የሚታዩት ግለሰቦች የወንጀል ድርጊቱን ለማሳየት ተመርጠው የሰሩ ተዋናዮች እንጂ የወንጀሉ ተሳታፊዎች አይደሉም። ዕጣ ፈንታ በራስ አእምሮ ውስጥ የሚፈጠር ምስል እንጂ በመወለድ ውስጥ የሚተላለፍ አሊያም እንድትኖረው የሚጻፍልህ ሕግጋት አይደለም። አንተ ዳቦ ጋጋሪም ሆንክ ዶክተር፣ የውበት ነጋዴም ሁን የጤፍ አሊያም ሰጭና ነሺ፣ ያ የዕድል ጉዳይ አይደለም። በራስ ምርጫና ውሳኔ የምትኖረው ሕይወት ድምር ውጤት እንጂ። በየትኛውም የኑሮ ሁኔታ ውስጥ ብትሆንም እንኳን መሆን የምትፈልገውንም ሆነ የሆንከውን መሆንና መቀየር የምትችለው ነገር ነው፣ ያለህበትን ሕይወት አሜን ብለህ እስካልተቀበልክ ድረስ። በሕይወቱ የማይረሳቸውና ከሕይወቱ ፍቆ ሊያወጣቸው የማይችላቸው እነኚህ ሁለቱን ቀኖች ብቻ ነው። ይህንን ዕጣ ፈንታ እንዲኖር ወደዚህ ዓለም የመጣበትን ዕለትና እዚያ ሕይወት ውስጥ እንዲገባ የተገደደበትን መጥፎ አጋጣሚ። ባርኮት ይባላል። መጋቢት 27 ቀን 1991 ዓ.ም ይህችን አስገራሚ አስቂኝ የሆነች ዓለም ተቀላቀለ። ባርኮት ለቤተሰቡ ብቸኛ የሆነ ልጅ ነው። የሆሳዕና ከተማ ለመኖር የምትመች ከተማ ብትሆንም ኑሮውና መኖሪያው የሆነችው ደሳሳ ቤቱ ግን ለመኖር አመቺ አልሆኑለትም። ግን ደግሞ ከምንም በላይ ለመኖር ምቹ ሆኑና ክፍተቱን ሁሉ የሚሞሉለት ወላጅ እናት አሉት። ባርኮት ከእናቱ ጋር በጣም የቀረበ ግንኙነት አለው። በቅርቡ የሚገኙ ብቸኛ ሰው በመሆናቸው በብዙ መልኩ የእናቱን ፈለግ በመከተል ነበር ያደገው። ለእናቱ ወንድም ሴትም ልጅ ነበር። ፊቱ የተዋበና ትንሽዬ ስለነበር እንደ ሴት አንቺ እየተባለ ነው ያደገው። በቀደመው ጊዜ በሀገራችን ቀሚስ ሳይለብስና ሻሽ ሳይታሰርለት የልጅነት ጊዜውን ያሳለፈ ወንድ ልጅ ያለ አይመስለኝም።
ነይ እንቸሌ እቺ በዚህ ሄዳ በዚህ ሄዳ እዚህ።
ባርኮት እያደገ ሲመጣ እናቱም በኑሯቸውና በጤናቸው እየተዳከሙ መምጣት ይጀምራሉ። ከቤትም ሆነ ከውጭ ማንም የሚያግዛቸው አልነበረም። ለእናቱ ያለው እሱ ብቻ ነው። ለሱ ደግሞ እናቱ እምዬ ብቻ። ባርኮት ገና በጣም ሕፃን እያለ ጀምሮ የቡና ዕቃ በማቀራረብና ወጥ በማማሰል በኋላም ትላልቅ የቤት ውስጥ ሥራዎችን ያግዛቸውና ይታዘዛቸው ነበር። አሁን በእናቱ ጤና ምክንያት ብዙ ነገሮች እየከበዱት መጥተዋል።
እንደው ደክም ባለኝ ሰዓት እንዲህ ቡና አፍልተሽ ልታጠጭኝ ደረሽ።
አዎ እማዬ፣ እንግዲህ ያው
ፈጣሪ ተመስገን።
ኧረ እኔ ነኝ ማመስገን ያለብኝ።
ባርኮት በእድሜ ትንሽ በመሆኑና በጣም ደቃቃ ሰውነት ስለነበረው ስራ ተቀጥሮ ገንዘብ ማምጣት አልቻለም። በተለያየ ቦታ በጉልበት ስራ ለመስራትና ለመቀጠር ሞክሮም አልተሳካለትም። የእናቱ ጤና ከጊዜ ወደ ጊዜ እየተባባሰ መጥቶ በከፍተኛ ሕመም ውስጥ ይወድቃሉ። አሁን የእናቱ ሕይወት በባርኮት እጅ ላይ ነው። የሚያስከፍለው መስዋዕትነት ደግሞ ከባድም ቀላልም ሊሆን ይችላል። በቃ ሁሉም ኃላፊነት የባርኮት ብቻ ሆነ። የሚጠበቅበትንም ማንኛውንም ነገር ማድረግ ግዴታው ይሆናል። ባርኮት በገጠመው የኑሮ አስገዳጅነት የትውልድ ከተማውን ለቆ ወደ ሐዋሳ ይገባል። በዚያም ለአንድ ወር ያህል ሥራ ሲያፈላልግና አማራጮችን ሲመለከት ቆይቶ ምንም አይነት ሥራ ሳያገኝ ይቀራል። ወደ አዲስ አበባ በመምጣት በአንድ ዳቦ ቤት ውስጥ በዳቦ ቆጣሪነትና ሻጭነት በ400 ብር ደሞዝ ተቀጥሮ መስራት ይጀምራል። ለጥቂት ጊዜ ያህል ሲሰራ ቆይቶ ሁኔታዎች ጥሩ ሳይሆኑለት ሲቀር ወደ አንድ ያልተለመደ የሥራ ዘርፍ ውስጥ ይቀላቀላል። መቼም ሊወጣበት ከማይችልበት የሥራ ዓለም። የባርኮት የሕይወት ልምምዱና ማንነቱ አንቺ ተብሎ ከተጠራበት ጊዜ አንስቶ ነበር የተጀመረው። አሁን ባርኮት ራሱን ሸፋፍኖና ሸሽጎ ሴት በመምሰል ከሰው ቤት ውስጥ ተቀጥሯል። ካረማመድ ጀምሮ እስከ ድምፅ ቅላጼ ድረስ ፍጹም የሴትነት ባህሪ በመላበስ የዕለት ተዕለት ኑሮን መኖሩንም ቀጥሏል። የገጠመው ነገር ቢኖር አንድ ነገር ብቻ ነው። በተቀጠረበት ቤት ውስጥ የሚገኙ ሴቶች ጓደኞቹ የእጁንና የእግሩን ጥንካሬ በተመለከቱ ጊዜ ይገረሙና ለምን እንደ ብረት እንደሚጠነክር በጥያቄ ያፋጥጡት ነበር። ባርኮትም በአንድ ወቅት ሯጭ ለመሆን ከባድ ስፖርት ይሰራና ይሮጥ እንደነበር በመግለጽ ይገላገላቸው ነበር።
ቀስ በል ቀስ በይ ሳራ፣ ቀስ በይ፣ ወይኔ ቀስ በይ።
ጓደኞቹ ገላቸውን ሲያሽ ለምን አብረው እንደማይታጠቡ ሲጠይቁት እንኳን አንዴ የወር አበባዬ መጥቷል፣ ሌላ ጊዜ ደግሞ ሌላ ምክንያት በመስጠት ይሸሽ ነበር። ከዚህ ውጭ ግን ማንም ሰው እንደ ወንድ ሊያስበውም ሆነ ሊጠረጥረው አይደፍርም። እሱም እጅ አይሰጥም። እሱ እሷ ነው። ስሙ ደግሞ ሳራ። ባርኮት በገባበት ቤት ሁሉ ተወዳጅና ተጫዋች ነው። በነበረው መልካም አቀራረብና ታዛዥነቱ በቤተሰቡ አባላት እምነትና ቤተሰባዊ ፍቅር እንዲያገኝ ረድቶታል። በቤት ውስጥ ባልትናውም ቢሆን የሚስተካከለው አልነበረም። የእሱ እኩያ ከሚሆኑ ያሰሪው ልጆች ጋር አብሮ መብላትና መተኛት፣ ሚስጥር ተጋሪ መሆንና አልፎ ተርፎ ገላቸውን እርስ በርስ በመተሻሸት ይተጣጠባሉ።
ይህ ይሁን እንጂ ባርኮት የቱንም ያህል ፈተና ቢገጥመውም በዚህ ቤት ሲኖር ሴት ልጆቻቸውንም ሆነ ንብረታቸውን ነክቶ አያውቅም። ይሁን እንጂ ባርኮት ይከፈለው የነበረው ገንዘብ በቂ ባለመሆኑ እንዳሰበው እናቱን መርዳት አልቻለም። ሆኖም ግን ተስፋ አልቆረጠም። ባርኮት እንጀራውን ፍለጋ አዲስ አበባን ለቆ ወደ ጅማ ከተማ ይጓዛል። እንደተለመደው ከአንድ ሰው ቤት ውስጥ በቤት ሰራተኝነት በ800 ብር ደሞዝ ይቀጠራል። በዚያም ለትንሽ ጊዜ በሥራ ላይ ያሳልፋል። በድንገት ግን አንድ አስደንጋጭ መልእክት ይደርሰዋል።
Hello። አዎ ነኝ። አንቺ ማን ልበል? አዎ ነኝ። አንቺ ማን ልበል? እ መቼ? ወይኔ እናቴ፣ በቃ መጣሁ።
እናቱ በጠና እንደታመሙና እንደደከሙ ይነገረዋል። ይህ ዜና ለባርኮት ከባድ መርዶ ነበር። በዚህ ወቅት ባርኮት በእጁ ላይ ምንም ያህል ገንዘብ አልነበረውም። ግን ደግሞ ገንዘብ ያስፈልገዋል። እዚህ ቤት ውስጥ ደግሞ እናቱን ለማሳከም የሚያስፈልገው ገንዘብ አለ። ይሄ የባርኮት በሕይወት ሁለተኛው ልምምዱ ነው። ከማንነቱ ላይ ሁለት መልካም ነገሮችን ያጎደለበት አጋጣሚ። ባርኮት በመቀጠል እናቱን ለሕክምና ከሆሳዕና ወደ አዲስ አበባ ይዞ ይመጣል። በአንድ የመንግሥት ሆስፒታል ውስጥ እንዲተኙ በማድረግ እናቱን ማሳከምና ማስታመምም ይጀምራል። ይህ በእንዲህ እንዳለ ነሐሴ 8 2006 ዓመተ ምህረት ግን የባርኮትን ሕይወት ሙሉ ለሙሉ የሚቀይር ነገር ይፈጠራል። ባርኮት በሚኖርበት አቅራቢያ የአካባቢው ሰዎች ልብሳቸውን የሚያጥቡበትና ገላቸውን የሚታጠቡበት ንጹሕ ወራጅ ወንዝ ያለበት ቦታ አለ። ባርኮት ብዙውን ጊዜ ልብሱን የሚያጥብበትና የሚቀይርበት ስፍራ በመሆኑ ወደዚያ ያመራል። በድንገት ግን አይኖቹ ከአንዲት ቆንጆ ላይ ያርፋሉ። በምክንያት አድርጎ ወደ ሴቶቹ በመጠጋት ይተዋወቃቸዋል። አብረውም ልብስ ማጠብ ይጀምራሉ። ሳሙና መዋዋስና ጨዋታቸውን ሞቅ አድርገው መጫወት ይጀምራሉ። ልብሳቸውን አጥበው ከጨረሱ በኋላ ያጠቡት እስኪደርቅ ድረስ የሆድ የሆዳቸውን መጫወት ይቀጥላሉ። ባርኮትን በሁኔታው የወደዱት ሴቶች ወደ ቤታቸው ይጋብዙታል። ከሰዎቹ ጋርም ጥሩ ጊዜን ያሳልፋሉ። ባርኮትም በውበቱ የወንዶችን ቀልብና የብዙዎችን መንፈስ ደግሞ በጨዋታውና በቀልዶቹ በመማረክ ያሰበውን የሚያሳካ የወንድ ሴት ነው። በጨዋታዎቹ ጥርስን የማያስገድድ ነው። ባርኮት ባህሪው ሁሌም እንዲህ ነው። ምክንያቱም የሥራው ባህሪ ግድ ይለዋል። በየትም ቦታ ተግባቢ ሆኖ ይቀርባል። በሚያምረው ፈገግታው እያዘናጋ ወደ ቤታቸው በመግባት ጓደኛ ይሆናል። ቤተኛና ጓደኛ ሆኖ ይቀርብና ጓዳ ጎድጓዳዎትን ያጠናል። የሚዘረፍ ካለም ወዳጆ ሆኖ ከቤቶ ይከርማል። የሚሰረቅ ከሌለዎት ደግሞ አምላኮት ረድቶታልና ወዳጅ ሳያረጅ እንዲሉ እሱ በዙሪያው ቀርቶ በአካባቢው ላይ ዝር አይልም።
አሁን ግን የገጠመው ጉዳይ የተለየ ነው። ባርኮት በዚች ቆንጆ ልጅ ፍቅር ተማርኳል። እናም በሁለት ሐሳብ ውስጥ ይወድቃል። ባርኮት የሚኖረው በስርቆት ነው። ይህ ፍቅር ደግሞ እንቅፋት ሊሆንበት ነው። እናም ከዚህ ቤት ከሁለቱ አንዱ መምረጥ አለበት። ገንዘብ አሊያም ያፈቀራትን ልጅ ልብ ሰርቆ መጥፋት። በሁለት አጣብቂኝ ሐሳብ ውስጥ ሆኖ ወደ አፈቀራት ቤት መመላለሱን ቀጥሏል። በዚህ መሃል ግን ለሱ አስቂኝና አስደንጋጭ የሆነ ነገር ይገጥመዋል። እሱ ፍቅር ይዞት ከሚመላለስበት መንደር ውስጥ ሌላ እሱን የሚከታተል አንድ አፈቀርኩ ባይ ግለሰብ መግቢያና መውጫ አሳጥቶታል። ባርኮት ሴት በመሆን ብቻ የማይቀሩ ጣጣዎችን ዘንግቷቸዋል። በባርኮት ቁንጅና የተማረከው አፍቃሪ በፍቅሩ ክፉኛ ይወድቃል። ይህን ሲያደርግ ግን ባርኮት ምንም አይነት ራሱን የሚያዘጋጅበት አመቺ ስፍራ አልነበረውም። ያለው ብቸኛ ቦታና የውበት ሳሎኑ የሆስፒታሉ ቅጥር ግቢና በደን የተሸፈነው ጫካ ነበር። አሁን የእናቱ ህመም በጣም ብዙ ብር የሚጠይቅና እንክብካቤ የሚያስፈልገው ነው። የሰረቀው ገንዘብም ቢሆን እየተመናመነ መጥቷል። ባርኮት ደግሞ ይህንን ማድረግ አይችልም። ምንም አይነት ረዳት ዘመድ አዝማድም የለውም። እናም ጊዜያዊም ቢሆን ስራና ቤት ያስፈልገዋል። ባርኮት በሆስፒታል ውስጥ ወንድ ሆኖ እናቱን ሲያስታምምና ሲንከባከብ ውሎ ወደ ሥራ ፍለጋ ለመሄድ ወደ ጫካው ይሮጣል። ከጫካ ውስጥ ደግሞ ሴት ሆኖ ይወጣል። እንደገና ራሱን ቀይሮ ወንድ በመሆን ወደ ሆስፒታል እናቱ ጋር ይገባል። በሌላ በኩል ደግሞ ያልተመለሰ ጥያቄ አለበት፣ የፍቅረኛው ሙናና የአፍቃሪው ሰው ጉዳይ። እናም የሁለት ዓለም ማንነቱና የሁለት ቤት አባወራነቱ ባርኮትን ትንፋሽ አሳጥቶታል። የተበታተነው ሕይወቱ እያስጨነቀው መጥቷል። በሴት መልክ የቀረባት ፍቅረኛውን እንዴት አድርጎ ፍቅሩን እንደሚገልጽላት የሚያውቀው ጉዳይ የለም። ወደ ፍቅረኛው ሙና ቤት አላስገባና አላስወጣ ያለው የአፍቃሪው ልጅ ጉዳይም እንዴት አድርጎ እንደሚገላገለውና እናቱን ያለ ችግር እንዴት እንደሚንከባከባቸው አሳስቦታል። ግን ደግሞ ምንጊዜም ችግሮቹን ወደ መፍትሄ መለወጥ ፈጣን አእምሮ አለውና አሁን የሚያስጨነቀውን የአፍቃሪውን ጉዳይ ምላሽ ይሰጥበታል። ከልጁ ለመራቅ ይወስናል። ግን ከሱ መራቅ ማለት ካፈቀራት ሴት መራቁ ነውና ምላሹም የፍቅር ጥያቄውን መቀበል ነበር። ያ ደግሞ ስለ ልጁ ማንነት ለማወቅ አጋጣሚን ይፈጥርለታል። ሌላ የሚዘረፍ ሰው። እናም ከአፍቃሪው ጋር መቀራረቡን ይጀምራል። ባርኮት እንዲህ አይነቱ ሁኔታ ያልጠበቀው ነገር በመሆኑ እንደ ወንድ ሁሉም ነገር ቢከብደውም እንደ ሴት ሆኖ ማስመሰሉን ቀጥሏል። ምክንያቱም እዚህ ሰፈር ብዙ ጉዳይ አለው።
ዛሬ ባርኮት ከአፍቃሪው ጋር ቀጠሮ አላቸው። ሻይ ቡና ለመባባልና የፍቅር አክርማቸው ሊቀጩ። አሁን ሰዓቱ ደርሶ ተገናኝተዋል። ባርኮት መላ ሰውነቱ በውጥረት ተሞልቷል። አፍቃሪው ደግሞ በደስታ ተሞልቶ ዛሬ ከፍቅረኛው ጋር ዓለሙን ሊቀጭ ተዘጋጅቷል። ፍቅረኛውን መነካካት ይጀምራል። ሁሉ ነገር ያልጣመው ባርኮት ምክንያት በመደርደር ወደ ቤቱ መሄድ እንዳለበት ነግሮት ተለይቶት ይሄዳል። የአፍቃሪው ልብ ግን ገና አልጠገበውምና በዓይኑ ሊሸኘው ይከተለዋል። በድንገት ግን ከቁጥጥር ውጭ የሚያደርገውን ነገር በዓይኑ በብረቱ ይመለከታል። በዚህ ዘጋቢ ፊልም ላይ የታሪኩ አካል ሆኖ የሚታዩት ግለሰቦች የወንጀል ድርጊቱን ለማሳየት ተመርጠው የሰሩ ተዋናዮች እንጂ የወንጀሉ ተሳታፊዎች አይደሉም። ዛሬ ባርኮት ከአፍቃሪው ጋር ቀጠሮ አላቸው። ሻይ ቡና ለመባባልና የፍቅር አክርማቸው ሊቀጩ። አሁን ሰዓቱ ደርሶ ተገናኝተዋል። ባርኮት መላ ሰውነቱ በውጥረት ተሞልቷል። አፍቃሪው ደግሞ በደስታ ተሞልቶ ዛሬ ከፍቅረኛው ጋር ዓለሙን ሊቀጭ ተዘጋጅቷል። ፍቅረኛውን መነካካት ይጀምራል። ሁሉ ነገር ያልጣመው ባርኮት ምክንያት በመደርደር ወደ ቤቱ መሄድ እንዳለበት ነግሮት ተለይቶት ይሄዳል። የአፍቃሪው ልብ ግን ገና አልጠገበውምና በዓይኑ ሊሸኘው ይከተለዋል። በድንገት ግን ከቁጥጥር ውጭ የሚያደርገውን ነገር በዓይኑ በብረቱ ይመለከታል። ይህ ጊዜ ለባርኮት እጅግ አስደንጋጭ ነበር። ከዚህ ሰዓትና ጊዜ በኋላ ባርኮት ምን ማድረግ እንዳለበት አያውቅም። በዚህ ቅጽበት የሚያፈቅራት ልጅ ይህን አጋጣሚ መስማት አለመስማቷን እርግጠኛ መሆን አልቻለም። መሄድ ይኑርበት አሊያም ደግሞ አይኑርበትም አልወሰነም። ከ4 ዓመት በፊት ሆሳዕና፣ ከዚያም አዋሳ፣ ጅማና አዲስ አበባ አዲሱ ገበያ አካባቢ በቤት ሰራተኝነት ራሱን እየቀያየረ እንደ ቀልድ የተጀመረው ይህ ድርጊት አሁንም ቀጥሏል። አሁን ባርኮት ነገሮች አዋጭ አለመሆናቸውን ሲመለከት ሐሳቡን ወደ ሌላ በመመለስ አቅጣጫውን መቀየር እንዳለበት ይገነዘባል። የእናቱ የካንሰር ህመም እያደከማቸው፣ እሱ ደግሞ የሰረቀው ገንዘብ እያለቀበት መጥቷል። በዚህ ሰዓት ደግሞ እሱ ምንም አይነት ሥራ የለውም። እናም አዲስ አበባ ላይ ሥራ ማፈላለግ ይጀምራል። እናቱን በማስታመም ላይ በነበረበት ሰዓት ምን አይነት ሥራ መስራት እንዳለበት ግራ የተጋባው ባርኮት በዚህ ጊዜ ወደ አንድ ጓደኛው በመሄድ ምን አይነት ሥራ መስራት እንዳለበት እገዛውን ይጠይቀዋል። ጓደኛውም አንድ ምክር ይመክረዋል። አሁን ባርኮት ከምንጊዜውም በላይ ራሱን ለአንድ ጉዳይ አዘጋጅቷል። ጉዳዩ አደገኛ ቢሆንም በባርኮት ጭንቅላት ውስጥ ግን ቦታ የለውም። ዋናው ነገር ጉዳዩ ለሱ አስፈላጊ መሆኑ ላይ ነው። ዛሬ ባርኮት የመጀመሪያ የሕይወት ሽግግር ያደረገበት ቀን ነው። በራሱ እጅ የሚታሰርበት አሊያም ከድህነት ቀንበር ነፃ የሚወጣበት ሊሆን ይችላል። በዚህ ምሽት በቦሌ ምድር ሴቶች ደንበኞቻቸውን በሚያጠምዱበት ቦታና ሰዓት አንድ አዲስ እንግዳ የሆነች ሴት ወደዚህ ሕይወት ተቀላቅላለች። ሳራ። አሁን ባርኮት ለራሱ ባወጣው የሥራ ስም ሳራ ተሰኝቶ በሰፊው የሥራ እንቅስቃሴ በሚገኝበት ስፍራ ቦሌ በርከት ካሉ ሴቶች መሃል ተቀላቅሏል። ደንበኞቻቸውን ይጠባበቁ የነበሩት ሴቶች ግን ቀንደኛ ተቀናቃኝ እንደመጣባቸው ሲመለከቱ ደስተኛ ሆኖ አልተቀበሏትም። ሳራ ሁኔታው ቢያስደነግጣትም ነገሮችን በጥንቃቄ በመከታተል ሴቶቹ እንዴት እንደሚንቀሳቀሱና ቢዝነስ ለማግኘት እንደሚቀላጠፉ መመልከቷን ቀጥላለች። በዚህ መሃል አንድ የዕለቱ ውድ ደንበኛ ከቦታው ይደርሳል። እንደተለመደውም ሴቶቹ ወንዱን ለማማለል ሙከራ ያደርጋሉ። አንዷ ከአንዷ የተሻለች ሆና ለመቅረብ ጥረት ያደርጋሉ። ውሳኔው ግን የደንበኛው ነውና ምርጫውን ያደረገው ከተሰለፉት ቆነጃጅቶች ላይ ሳይሆን ከኋላ ቆማ ወደ ነበረችውና አዲሷና ውቧ ጠይም ለግላጋ ልጅ እግር ቆንጆ ላይ ያደርጋል። ለቦታው አዲስ የሆነችዋ ትንሿ ሳራም የመጀመሪያውን ጎብኚ ቀልብ ማርካ በአሸናፊነት ትወስደዋለች።
ቀድሞውኑ ቀልባቸው ያልወደዷት በቦታው ላይ የቆዩ ሴቶች አዲሷ ሴት ቢዝነሳቸውን ስለተሻማችባቸው በቅናትና ብስጭት ፊታቸው ቀልቶ ትኩረታቸውን ወደ ሌላ ደንበኛ ያዞራሉ። የምሽቱ ጎብኝም ከአዲሷ ቆንጆ እኛ ባርኮት፣ እሱ ደግሞ ሳራ ከሚላት ሴት ጋር ድርድሩን ቀጥሏል። የሳራ ድራማም የጀመረው ይህኔ ነው። እሷ በቦታው የተገኘችው ለእናቷ ማሳከሚያ ገንዘብ በማጣቷ እንጂ እንደዚህ አይነት ነገር ውስጥ ገብታ እንደማታውቅና ልጃገረድ እንደሆነች ትነግረዋለች። ጎብኚውም አይናፋርነቷንና የቤት ልጅነቷን ከሁኔታዋና ከመልኳ አሳዛኝነት በመረዳት የነገረችውን አምኖ ሳራ እንድትረጋጋ በማጽናናት ቅድሚያ የጠየቀችውን ገንዘብ ጨመርመር በማድረግ ሰጥቷት ጉዞ ይጀምራሉ። ትንሽ ከተጓዙ በኋላ ግን በድንገት መኪናውን እንዲያቆም ታደርገዋለች። ምን እንደሆነችም ይጠይቃታል። እሷም እንደተረበሸችና ራሷን ለማረጋጋት መጠጣት እንደምትፈልግ ትነግረዋለች። እናቴ በምን ሁኔታ ላይ እንዳለች ልጠይቅ በማለት ስልኩን ትቀበለዋለች። ያችን ለጋ ቆንጆ ሴት እቅፍ ውስጥ ለማስገባት የቸኮለው ሰውዬም ስልኩን ያለምንም ጥርጣሬ ሰጥቷት በቅርቡ ወደሚገኘው ሱፐር ማርኬት ያመራል። ደንበኛው ወዲያውኑ መጠጥ ይዞ ወደ መኪናው ይመለሳል። ሳራ ግን በቦታው የለችም። አካባቢውን እየተሯሯጠ ቢፈልግም ሊያገኛት አልቻለም። በአካባቢው የሚገኘው ወጣት ሳራን አይቶ እንደሆነ ይጠይቀዋል። እሱም የሄደችበትን ያሳየዋል። ይህ ምሽት ራሱን ሳራ ሲል የሰየመው ባርኮት የመጀመሪያ ገድሉን በድል ያጠናቀቀበት ቀን ነው። አሁን ባርኮት በፍጥነት ወደ ሆስፒታል ያመራል። ዛሬ ለእናቱ ጥሩ ነገር የሚመግብበትና የሚያስደስትበት በቂ ገንዘብ አግኝቷል። በዚህ ሥራ ከቀጠለ ደግሞ እናቱ የሚያስፈልጋትን ያህል መድኃኒት አግኝታ ድና ትወጣለታለች። ከዚያም ተልእኮው ይጠናቀቅና እሱም ከገባበት አደገኛ ሕይወት ውስጥ ተፈቶ ይወጣል። ባርኮት ዛሬ ለቢዝነስ የሚቆምበትን አካባቢና አቅጣጫ መቀየር እንዳለበት ተረድቷል። አለበለዚያ በዚያ ምሽት ያጭበረበረው ግለሰብ ጦሩን ስሎ ይጠብቀዋል። እናም ሌላ አካባቢ ወደሚገኝ አንድ ተለቅ ያለ መዝናኛ ቦታ ያመራል። ቦታው በትክክል የተመረጠ ቦታ ነው። ያውም ሀብታሞችና ትልልቅ ሰዎች የሚገኙበት ጸጥተኛ ቦታ።
ይህ ሁኔታ ለባርኮት እጅግ እየተመቸውና ስራው አልጋ ባልጋ እየሆነለት መጥቷል። በውበቱና ማራኪ ለዛው ራሱንና ስታይሉን በመቀያየር ጨዋታውን አጧጡፎታል። ይህን ሥራ ሲጀምር ቦሌ ላይ በጥላቻ የተዋወቃቸው ሴቶች አሁን ተግባብተው ጓደኛሞች ሆነዋል።
Hey, ፒዛ።
በጋራ አብረው ቢዝነስ መስራትና ብዙ ነገሮችንም መጋራት ጀምረዋል። አሁንም የባርኮት ገድል ቀጥሏል። በተለያዩ ትልልቅ ባሮችና መንገዶች ላይ በመቆም መጠኑ ከፍተኛ የሆነ ገንዘብ ማግኘት ጀምሯል። ከጊዜ ወደ ጊዜ ቦታና ቤት በመቀያየርና ነጥቆ ማምለጡ እየጣመውና እየተካነበት መጥቷል። አሁን ባርኮት እናቱን ወደ ትውልድ አገራቸው መልሷቸዋል። ባርኮት ወደዚህ ማንነት የገባበትን ተልእኮም አጠናቋል። የልጅነት ግዴታውንም በሚገባ ተወጥቷል። ቢሆንም ግን ባርኮት አሁንም ስራውን አላቋረጠም። ምክንያቱም እጅግ በጣም ዘግይቷል። ወደ ወንድነት የመመለሱም ጥያቄ አጠያያቂ ሆኖበታል። እንደተለመደው ሳራ የዕለት ስራዋን አከናውና ጨርሳለች። አንድ ነገር ግን ይቀራታል። ጫካው ውስጥ ለጥናት የተገኙት ልጆች በድንገት አንዲት ቆንጆ ልጅ ወደ ጫካው ስትገባ ያዩዋታል። ለብቻዋ ወደዛ መምጣቱ ያስገረማቸው ልጆችም ሴቷን መከታተል ይጀምራሉ። ድንገት ባዩት ነገር ግን ክፉኛ ይደነግጣሉ። ሁኔታውንም ለማጣራት በፍጥነት ተነስተው ይሄዳሉ።
እኔና ጓደኛዬ እንደ ወትሮ ዛፍ ስር ጥላ ስር ሆነን እያነበብን ነበርና ሁሌን የምናነበው ሰፈራችን ጫካው ያለው ነፋሻ ቦታ ነው። እሱን ነው ምርጫችን። እና እንዲህ አየን፣ ሴት ናት። አለባበሷ እንደ ሴት ነው። ከኛ ትንሽ ራቅ ብላ ነበር፣ ቆማ እየተጸዳዳች ማለት ነው። ቆማ እየሸናች ስናይ በጣም ነው የደነገጥነው።
አንቺ ሴት ነሽ ወንድ?
አስደነገጣችሁኝ እኮ።
ኧረ እባክሽ እንዴ!
ደንግጠሽ።
ስሚ፣ ሴት ነሽ ወንድ? ወንድ ነሽ ሴት?
ወንድ ነሽ።
ሴት ነሽ እባክህ። ወንድ ነሽ ሴት?
መጀመሪያ አልያዝናትም። መጀመሪያ ዝም ብለን ያው በመጠራጠርም ፈርተናልም፣ ሴት ናት ሴና ብለን የተቀበልነው። ቀሚስ አድርጋለች፣ እንደ ሴት ተኳኩላለች እና ዝም ብለን የተከተልነው የምትሄድበትን ለማየት ማለት ነው። እና ጠፋችብን፣ ተሰወረች።
እነዚህ ልጆች ከዚህ ቀደም እንደዚህ አይነት ነገር ገጥሟቸው አያውቅምና ጉዳዩን ለመርሳትም ሆነ ለመተው አልቻሉም። ስለ ልጅቷ ማንነትም ማጣራት ይጀምራሉ። ሊሳካላቸው ግን አልቻለም። ሚያዝያ 12 ቀን 2006 ዓመተ ምህረት ከቀኑ በግምት 12 ሰዓት ነው። እንደተለመደው ሳራ ወደ ስራዋ ለመሰማራት በመዘገጃጀት ላይ ነበረች። በዚህ ጫካ ውስጥ ግን ብቻዋን አልነበረችም። የሚከተሏት ሁለቱ ልጆች ከኋላዋ ይመጡባታል።
ምንድን ነው?
በቃ ልቀቀኝ በእናትህ።
ወዴት ነው የምለቅህ? ወዴት ነው የምለቅህ?
ወንድ ነህ ሴት?
እኔ ወንድ ነኝ። በቃ እሺ ልቀቀኝ።
ወንድ ነኝ። ይህ ምንድን ነው? ይህ ምንድን ነው?
በቃ እሺ ሴት ነኝ።
ሴት ነኝ።
እስኪ ያሳይ።
በቃ እሺ ሴት ነኝ።
የምሩን ተናገራታ።
ይሄ ምንድን ነው? ይሄ ምንድን ነው?
በቃ ሴት ነኝ።
ባለፍታ ቆመህ ስትሸና አላየንም? ባለፍታ ቆመህ ስትሸና አላየንም?
ኧረ
ምንድን ነው?
ምንድን ነው የምትደናገጠው? መያዛችንም አይቀርም።
ቴርማ እኮ ነው አንተ እኮ በዚህ በኩል መግባት ነበር።
እያሱ ጋር እኮ ነው በቃ የተሸዋወደ።
እዛ ሲኳኳል ምናምን አለ። ከዛ አሁንም ሄደን እንትን እንልሻል። ከዛ አናገር ነው ድጋሚ። ከዛ የሆነ እንትን ብሎ ጠፋ፣ ተሰወረብን በዛ ሰዓት ማለት ነው።
እነዚህ ልጆች እንደ ባለፈው ወደ ቤታቸው ሊመለሱ አልፈቀዱም። ጉዳዩ እጅግ ከንክኗቸዋል። ወደ መንደሩ በመሄድ የልጅቷን ያለባበስ ሁኔታና መልኳን በምልክት በመናገር የአካባቢው ሰዎችን ይጠይቃሉ። አውቃለሁ የሚል ሰው ግን ማግኘት አልቻሉም። ልጆቹ አሁንም ተስፋ አልቆረጡም። ባስኮ መናኸሪያ አካባቢ ፍለጋቸውን ቀጥለዋል።
ጸጉሩ ዊግ ያለው ምናምን ነገር አይታየሽ።
ወንድ ልጅ የሴት ጸጉር አድርጎ
አዎ፣ ማለት ቀሚስም አለው የጡት ማስያዣ ምናምን ነገር አድርገዋል። ግን ባለፍታ እዚያ አካባቢ ታይቶ ነበር። ለዛ
በዚህ በኩል ነው የወረደችው።
ኪንካርጋ።
የሰፈር ህጻናቶች ነበሩ። ካያችሁት ንገሩ ምናምን ብለናቸው ወደ ቤት ገባን እኛ። ከዛ ወደ 11 ሰዓት አካባቢ መጥተው ይነግሩናል ልጆቹ ማለት ነው። ወደ አስፋልት ጋር ማለት ነው። አስፋልት ጋር ሆነው መጥተው ይነግሩናል።
ሁለቱ ልጆች በቀጥታ እሱ ይገኝበታል ወደ ተባለው ቦታ ያመራሉ። እንደተባለውም ሲንቀሳቀስ በድንገት ያገኙታል። በሄደበት የተከተሉት መሆኑን የተመለከተው ባርኮት እንዲተውትና ለምን እንደሚያስጨንቁት ይጠይቃቸዋል። በቃ ማንነትህን ንገረን፣ ወንድ ነህ ወይንስ ሴት? ይህንን መልስ ብቻ ነው እነሱ የሚፈልጉት።
ዝም ብለህ የምትሄድ ከሆነ ዝም ብለህ ትሄዳለሽ።
ፖሊስ ጣቢያ እንሂድ ስንለው ፖሊስ ጣቢያው በግራ በኩል ነው፣ እሱ በቀኝ ተሻግሮ ሄደ እና ፖሊስ ጣቢያው ጋር እንትን አለ ድልድይ፣ እዛ ሰዓት እንትን እንዳናስጠቁረው በዛ ጋር ተሻግሮ ሄደ። እዛ በኋላ እዛ ድረስ ተከተል ነው እኛም ድንጋይ ይዞ እንትን እያለን ምናምን እኛም አልፋታን ነው። ከዛ የሆነ አካባቢ ላይ ገደል አለ እና በቃ እንደማንፋታው ሲያውቅ ገባ ወደ ገደል ውስጥ እየሮጠ እና በዛ ሰዓት ያደረግነው አጋጣሚ የሰው ግቢ ነበር የገባው። ከዛ ሌባ ሌባ ምናምን ብለን ጮኸን እና ልጆች ምናምን ነበሩ። ከዛ ከውስጥ አባረሩት፣ ያባረሩታል። ከዛ ወደ አስፋልት ይወጣና ተመልሶ ይወጣል ወደ አስፋልት በዛ ዞሮ ማለት ነው።
ባርኮትም እንደለመደው አዘናግቶ ለማምለጥ ሙከራ ያደርጋል። ሁለቱ ልጆች ግን በዋዛ ሊተውት አልፈለጉም። አሯሩጠውና ሰዎችን አስተባብረው ከገባበት ገብተው ይይዙታል።
በቃ አላመኑንም። ወንድ ነው ስንላቸው አላመኑንም እና በቃ ቁንጭ ሴት ነው የሚመስለው፣ ሴት ነው ግን እኛ በአይን ስላየን ነው እርግጠኛ ነው በዛን ሰዓት ማለት ነው። ይታይ ምናምን ተባለ። እንትን መጀመሪያ እንትን ያልነው ጡቱ አካባቢ ነበር እና በካልሲ ጠቅልሎ ጡት ማስያዣ ውስጥ ከቶት እናያለን እናወጣበታለን ማለት ነው እዛን ሰዓት። ከዛ በቃ ወንድ ነው ምናምን በዛ ሰዓት ሁሉም እርግጠኛ ሆነ።
እናም ወደ አስኮ ፖሊስ ጣቢያ ይዘውት ይሄዳሉ።
ጭራሽ ደግሞ በቃ እንደዚህ ተጀመረ።
ድርጊቱ የሆነው ያው በ2006 ዓመተ ምህረት ነሐሴ ወር ላይ ነው። ኮልፌ ቀራኒዮ ወረዳ 15 ልዩ ቦታው አስኮ መናኸሪያ አካባቢ በሰዎች አቤቱታ ጥቆማ ነው ተከሳሽ ወደኛ ሊመጣ የቻለው።
ባርኮት ሳያስበው በፖሊስ ሳይሆን በሁለት ተማሪዎች ቁጥጥር ስር ሊውል ቻለ። የጣቢያው አመራርና የምርመራ ቡድን ተሰብስበው ይወያያሉ። በዚህ ውይይት ወቅትም ይህ ግለሰብ መብቱ እንደተጠበቀ ሆኖ እንዴት እንመርምረው የሚለው ጥያቄ ነበር ያስጨነቃቸው። ይህ ሰው ወንድ ነው ወይንስ ሴት? በወንድ መርማሪ ይመርመር ወይንስ በሴት? ምርመራው ተጀምሯል። የመጀመሪያው ጥያቄ በራሱ ፍቃድ እሱ ማን እንደሆነ እንዲናገር ማድረግ ነው።
ሁኔታዎቹን ስታያቸው አብዛኞቹ ድርጊቶቹ ከጥንቃቄና ከልምድ ጋር የመጡ ናቸው። በተፈጥሮ የልጁም character ማለት ይሄ ወንዳ ወንድ የሚመስሉ ነገሮች አሁን ብዙ ነገሮች የሉትምና የራሱ ጥንቃቄና ይሄን ለማድረግ ካለው እንቅስቃሴ የመጣ ችሎታ ማለት ችሎታውን በማደግ ሂደት በሂደት ያመጣቸው ናቸው።
አሁን አንተ ወንድ ነህ ሴት የሚለው ጥያቄ ለባርኮት ቀረበለት። ባርኮትም እኔ ወንድ ነኝ በማለት ይገላግላቸዋል። በተደረገበት ምርመራም ጥፋቱን ሁሉ አመነ። ግን ደግሞ ለምን እንደዚህ አይነት ነገር ውስጥ እንደገባ ይጠይቁታል። ባርኮትም ሲመልስላቸው ወደዚህ ሕይወት ያስገባኝ እድሌ ነው በማለት መዘርዘር ይጀምራል።
ግለሰቡ በፖሊስ ቁጥጥር ስር ከዋለ በኋላ የጀርባ ታሪኩን ለማወቅ ከአስተዳደጉ ጀምሮ ነው ምርመራ ስናደርግ ስንጠይቀው የነበረው። በተከሳሽነት ቃሉ ላይ የቤቱ የመጀመሪያም ልጅ ስለነበረ ቤት ውስጥ ያሉትን ስራዎች እንጀራ መጋገር፣ ወጥ መስራት፣ ቡና ማፍላት፣ የተለያዩ ነገሮችን ቤት ውስጥ ይሰራ ነበርና ችግርተኛ ስለነበሩ ቤተሰቡ እሱ እንደሚያስረዳ እንደዚህ አይነት ስራዎችን ሰው ቤት ተቀጥሮ ለመስራት በሚሞክርበት ወቅት ያው ወንድ በመሆኑ ብቻ ሰዎች ሊቀጥሩት አልቻሉምና ለምን ስራው ሙያውን ከቻልኩኝ character ኤ ልክ የሴት አድርጌ ለምን አልሰራም የሚለውን ሀሳብ አመጣሁና ወደዚህ ስራ ገባሁኝ ነው የሚለውና እስከ 2 ዓመት ድረስ እንግዲህ ወንድነቱ ሴት እንደሆነ ብቻ እያወቁ በቤት ሰራተኝነት ቀጥረው ያሰሩት ሰዎች እንዳሉ ነው የሚገልጸው። ከዛ የግድ ወደ ስርቆት ወንጀል ውስጥ ሲገባ ያው ምንም እንኳን በዚህ ጉዳይ ላይ አቤቱታ ቀርቦበት የመጠየቁ ሂደት ባይኖርም ራሱ ከሚያስረዳው አንጻር አጥጋቢ ሆኖ ስላላገኘው ነው ወደሚቀጥለው ህይወት የገባውና ሙሉ ለሙሉ ያው በማታለል ስራ ላይ ነው። ህብረተሰቡም ብዙም በእንደዚህ አይነት ሁኔታ ላይ check ስለማያደርግ በአመኔታ እንግዲህ ቤታቸው ሲኖር ቆይቷል።
ባርኮት በእነኚህ ፈታኝና አስቸጋሪ ህይወቶች ውስጥ አልፏል። ግን በሰራው ወንጀል ላይ ማስረጃ ስላልቀረበበት ሳይከሰስ ቀርቷል። ነገር ግን ተከሳሽ ባርኮት ራሱን ሳራ ብሎ በመሰየም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 15 ክልል ልዩ ቦታው አስኮ አካባቢና ዙሪያ ላይ ጸጉሩ ላይ ዊግ በማድረግ የሴት ቀሚስ በመልበስ የሴት ጫማ በመጫማት ራሱን ወደ ሴትነት በመቀየርና ጾታውን ለዘረፋ በሚል ዓላማ በማዋሉ ብቻ ፍርድ ቤቱ የ2 ዓመት እስራት እንዲቀጣ ወስኖበታል።
ፍርድ ቤት ዋስትናውን ከልክሎ ወደ ማረሚያ እንዲወርድ ከተደረገ በኋላ ውሳኔ የተሰጠው በ28/4/07 17ኛ ወንጀል ችሎት ከልደታ ከፍተኛ ፍርድ ቤት ውሳኔ ሰጥቶት ውሳኔውን ተፈጻሚ እንዲሆን ወደ ማረሚያ ወርዷል። ያው የእስር ጊዜውን ጨርሶ ወጥቷል።
እዛ ወደ ልጁ ገጸ ባህሪ በምገባበት ሰዓት በጣም ይከብድ ነበረ። ሁለት አይነት ገጸ ባህሪ ነበረ። ወደ ወንድ አለ፣ ወደ ሴትም አለ። ወደ ሴቱ ጋር ስሄድ መለባበስ አለ፣ ከፍታ ጫማ አድርጎ ምናምን እንትን ማለት አለና አዝናኝም ነበረ። እንደገና በጣም አስቸጋሪም ፈታኝም ነበረ። ስሜቱ ወደ እኔ ጋር ሲመጣ ወዲያው ማስብ የነበረው ባለ ታሪኩን ነው። በቃ እንዴት አሳለፈው፣ እንደ ሰራተኛ ሆኖ ተቀጥሮ በሚሰራበት ሰዓት ያሉት ነገሮች እንጀራ መጋገር፣ ወጥ መስራት ምናምን እነሱ ነገሮች በጣም ነበረ የሚከብድ የነበሩትና በጣም ነበረ Feel ያደረኩት በጣም ስሜቱ በጣም ይከብዳል።
አማራጭ ባለመኖሩ ከአቅሙ በላይ የሆነ ነገር ስለሆነ እናቱን የማዳን እና በቃ እናቱን በሕይወት የማቆየት ፍላጎት ስላደረበት እዚህ ውስጥ ገብቷል። ስሜቱ እንዲህ በቃላት ብቻ የሚገለጽ አይነት አይደለም። የምትሰራውን ስራ ሰርቶ የምትሰራውን ስራ ለምዶ ማደጉም ክፋት የለውም። ግን የምትሰራውን ስራ በአግባቡ ቢጠቀምበት ኖሮ እድሜውና አቅሙ ስላልቻለ ነው እንጂ ትልቅ ደረጃ የሚያደርስና አንቱ የሚያስብል ሙያ ይሆንለት ነበረ።
መጨረሻ የማስተላልፈው ነገር ይሄ ነገር ወንጀል ነው እና ብዙ ጊዜ ሰው ሲቸግረው የሚገባበትን አያውቅም። ግን እንደዚህ አይነት ነገር ውስጥ ከመግባት በፊት ምን አይነት አማራጭ አለኝ ብሎ ማሰብ፣ ሰው ማማከር ምናምን ቢኖር ጥሩ ነው እና ወንጀልን በጋራ እንከላከል።
በህይወታችን ብዙ አይነት ችግሮች ያጋጥሙናል። በጣም ብዙ ተስፋ የሚያስቆርጡ ነገሮች አሉና ለችግሮቻችን መፍትሄ ቆም ብለን አስበን መፍትሄ መፈለግ አለብን። ቶሎ ብለን ወደ ወንጀል ለመስራት ወይ ለማጭበርበር ባንጣደፍ ብዬ አስባለሁ።